ኦነግን የሚመስሉ ሰልጥኖ የተለቀቁ አሉ። የኦነግ ታጣቂዎች ያሉት ህዝብ መሀል ነው። እነዚህ ከህዝብ ውስጥ አልወጡም። ህዝብን እየረዱ አብሮ ህዝብ እየረዳ ህዝብ አቅፎት ይዟል። ከሌላ ቦታ የሄዱም ዜጎች ሌሎች የኦሮሞ ብሔር ያልሆኑም አብሮን አሉ። እዛው አብሮ ይኖራሉ። አይነካቸውም፣ አያፈናቅላቸውም። ነገር ግን ይሄ ህዝብ በቀጥታ ህዝብ መካከል ያለውን ለማውጣት methodology ምንድን ነው? ኦነግን የሚመስል አካል መፍጠር ነው። ለምሳሌ ሸኔ፣ ሸኔ በኦሮሞ አይታወቅም። ሸኔ የሚባል ስም የለም። ሸኔ የሚባል ፖለቲካ ድርጅት የለም። ሸኔ የሚባል ሆን ተብሎ ስም ተሰጥቶት በብልጽግና ካድሬ ሸኔ ተባለ። ይሄ አይታወቅም በኦሮሞ። ሸኔ በሸኔ ስም ፖለቲካ ድርጅት ተደራጅቶ በኦሮሞ ውስጥ የሚንቀሳቀስ የለም። ያ አይደለም ሁላችንም ጥያቄ ምልክት የሆነው። ሸኔ የሚባለው እንድታውቁ በገዳ ስርዓት ውስጥ ስራን የሚያካሂዱ፣ የአንድን ኮሚቴ ስራ የሚያካሂዱ ሸኔዎች ይባላሉ። ሸን ማለት አምስት ነው። እነዚህ ምንድን ነው? ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ፣ ሂሳብ የሚይዝ፣ ገንዘብ ያዥ፣ አምስት ናቸው። እነዚህ አምስቶቹ ሸኔ ይባላሉ። ኦነግ ከኦነግ ተገንጥሎ የወጡ አንዳንድ ድርጅቶች ነበሩ። ኦነግ ተብሎ የቀሩት ብቻ ናቸው። እነሱ ሸኔዎች ቀሩ ብሎ ይሄ ስም መጣ። ኦነጎች አሁን እነዚህ ኦነግ የተባሉት ሸኔዎች የተባሉት ስራ አመራሩ ብቻ ስለቀረ ሸኔ አሏቸው። በዛ ሰበብ ሸኔ የሚባል ስም አለ እንጂ ሌላ ተደራጅቶ ለራሱ እንትን ያደረገ አሁን ተዋጊ ሸኔ የሚባል የለም። አሁን ያለው የኦሮሞ Liberation Army ነው። ራሳቸውን የኦሮሞ Liberation Army ብሎ የሰየሙት የሚዋጉ ጠመንጃ ይዘው already ፍልሚያ ውስጥ ያሉ ናቸው። ከዚህ ውጪ ሌላ አካል የለም። ሌላው መንግስት ሆን ብሎ እነሱን የሚመስል ነገር ሄደ ኦሮሞም ትዘርፋለህ፣ ኦሮሞ ሆኖ ሁሉንም ትዘርፋለህ። ማን ነው ሲባል እኔ ሸኔ ነኝ ወይም ኦነግ ነኝ ትላለህ። Same language ነው የሚናገሩት፣ same ናቸው፣ አይለይም። ስለዚህ ህዝብን፣ ሰላማዊውን ህዝብን እንትን የሚያደርጉት ተመሳስሎ እዛ ውስጥ ገብቶ ሆን ተብሎ የሚደረጉ ነገሮች ናቸው። ይሄ አልቻለም መንግስት ለመለየት።
ስለዚህ ሸኔ የሚባል አካል በሌለበት ነው በሽብር የተፈረጀው ማለት ነው።
ሽብር ፓርላማም ጭምር እኮ ይሄ ሁሉ ምን ተባለ መሰለኝ፣ ሰምተህ እንደሆነ፣ የዛን ጊዜ ሰምታችሁ እንደሆነ፣ አሁን የፍትህ ሚኒስቴር የሆኑት የዛን ጊዜ ፓርላማ ላይ መግለጫ ሲሰጥ ለምን ኦነግ አንልም፣ ኦነግ ብለን ለምን ሽብርተኛ አንልም ሲባል ኦነግ already በሰላማዊ መንገድ ገብቶ already አለ። ይሄማ ኦነግ ካልን እዚህ ያሉት ናቸው ገብተው አሁን እየታገሉ ነው። ምርጫ ቦርድም ተመዝግበው ያሉ ናቸው። ይሄ ማለት የለብንም። የኦሮሞ ተዋጊ እንበል፣ አይ ኦሮሞ እንደዚህ አይነት ተዋጊ የለውም። ምንድን ነው ታዲያ ሽፍታ ምን የሚሉት ሸኔ የሚባሉት ተባለ። ሸኔ አሁን በሸኔ ስም አሁን ለምሳሌ እኔም ለወደፊት እድሜ ከሰጠንና እርቅ የሚደረግ ከሆነና በሸኔ ስም መጥቶ እርቁን የሚያካሂድ አካልም ያለም አይመስለኝም ሸኔ ማን እንደሚሆን። እና ስለዚህ ይሄ አካል የለም። ያልነበረ አካል ያልነበረ ስም already ሰጥቶ ሽብርተኛ ተባለ። እንግዲህ ይሄን ሁሉ ሲደረግ ምንድን ነው እኛ እባካችሁ ለምንድን ነው ነገሮችን ሁሉ እያንዛዛን ለሀገሪቷ ችግር የምንፈጥረው? በተቻለ መጠን እነዚህንም ጠመንጃ ያነገቱትንም በጠመንጃ የሚመጣ ስልጣን ዘለቄታ የለውም፣ ሰላምም አያወርድም፣ ዲሞክራሲን አያመጣም። በጠመንጃ ኃይል ወደ ላይ የሚመጣ ሁልጊዜ ምንድን ነው ከጠመንጃ ነው። አስተሳሰቡም፣ ልማቱም፣ አካሄዱም፣ ፖለቲካውም፣ ኢኮኖሚውም፣ ማህበራዊውም ከጠመንጃ አንጻር ነው የሚያስበው፣ ከጉልበት ነው።
ከኃይል ነው። ይሄ በምንም አይነት ዘላቂ የሆነ መፍትሄ አያመጣም።